ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ባለፈው በቶሎካ ዙሪያ የተወሰነ የ tutorial ለማቅረብ ሞክሬ ነበር። ዛሬ ደግሞ ከዛ የሚቀጥለውን የተወሰነውን part እናያለን። ቶሎካን መጀመሪያ ለመግባት maybe እንዳያስቸግራችሁ ቶሎካ እንደ ድሮ በቀላሉ እንዲያው ዝም ብላችሁ ጽፋችሁ የምትገቡት አይነት ነገር አይደለም። አሁን security ውን በጣም highest አድርጎታል። ለምንድን ነው እንደዛ የሆነው? ቶሎካ አሁን ከሌሎች website ኦች ክፍያውን በመንገድ መክፈል ስለጀመረ ነው። ብዙ ሰዎችም ከዛም ከዚህም የተሳተፉ ስለሆነ ቶሎካ አሁን አሰራሩን ቀይሯል። Security ውንም highest አድርጓል። ስለዛ እንደ ድሮ እንዲያው ዝም ብሎ ቀለል አድርጎ ሰው ገብቶ የሚሰራበት አይነት website አይደለም። ግን በዛው ልክ በጣም secured የሆነ፣ በጣም በጥሩ ሁኔታ ስራዎችን አሁን መስጠት የጀመረ website ነው። ራሱን የቻለ company ነው ማለት ነው። ስለዚህ አሁን እንዴት እንደምንገባ እናያለን። በመጀመሪያ ማንኛውም Chrome ወይ Firefox ም ሊሆን ይችላል። Chrome ማንኛውም browser ተጠቅማችሁ መግባት ትችላላችሁ። ከዛ ቶሎካ ትላላችሁ። ቶሎካ ትላላችሁ። ቶሎካ ብላችሁ መጻፍ ጽፋችሁ መግባት ትችላላችሁ። ግን ያው እኔ እዚህ ጋር ሁሌ ስለሚጠቀም ውጭ ወጥቶ የነበረ ስለሆነ ልክ ቶሎካን ከፍታችሁ ስትገቡ tasks የሚባሉ መሀል ላይ በ tasks ስር የተዘረዘሩ ብዙ ነገሮች አሉ። ብዙ አይነት ስራዎች አሉ ማለት ነው። የመጀመሪያውም data entry በ0.25 ዶላር ክፍያ የያዘ አንድ data entry ስራ አለ። እሱን መስራት ትችላላችሁ። ለመስራትም እዚህ ጋር click ማድረግ ትችላላችሁ። Click አድርጋችሁ ቀጥታ ገብታችሁ ስራውን መስራት ትችላላችሁ። Click ስታደርጉ ያው እንደዚህ እያለ ነው። ይህን link ነክቼ ገብቼ data entry ስራውን መስራት እችላለሁ ማለት ነው። ከዛ ሌሎች ስራዎችም ልክ እንደ data entry ቀለል ያሉ፣ በዛው ልክ ደግሞ ከፍ ያሉ። አሁን ይሄኛው የመጀመሪያው data entry 0.25 ዶላር ነው። ሁለተኛውም data entry ነው፣ ግን ከፍ ያለ ክፍያ የያዘ ነው። 0.75 ክፍያ የያዘ ነው። ሌላኛው 0.25፣ ይሄኛውም data entry ነው። 0.25 ክፍያ የያዘ፣ 25 ዶላር ክፍያ የያዘ ነው። ወደታችም ስትወርዱ ልክ እንደዛው የተለያዩ data entry ስራዎች አሉ ማለት ነው። መጨረሻ ላይ ወደታች ሲመጣ UHRS tasks የሚባሉ ከ0.5 ዶላር እስከ 10 ዶላር ድረስ ክፍያን የያዙ UHRS tasks አሉ ማለት ነው። ምን ማለት ነው? Universal Human Relevance System። ይሄ company ነው ራሱን የቻለ፣ ግን ከቶሎካ ጋር relation ፈጥሮ እንደዚህ አይነት ስራዎችን በቶሎካ website ላይ ወይም በቶሎካ company በኩል ይለቃል ማለት ነው። ከነዚህ ውስጥ ከተለቀቁ ስራዎች መካከል አንድ የተወሰኑትን ከሰራችሁ ከዚህ እዚህ ጋር ከተቀመጠው range ውስጥ የተቀመጠውን range ማግኘት ትችላላችሁ ማለት ነው። ከዚህ ውስጥ maximum 10 ዶላር ነው። Minimum ከ0.05 ዶላር ጀምሮ ነው ስራ ያለው ማለት ነው። So ቀን ላይ የሆነ ሰዓት ላይ ኢንተርኔት በሚመቻችሁ ጊዜ በማንኛውም ሰዓት ይህን ቶሎካን account ከፍታችሁ የገባችሁ ስራ መስራት ትችላላችሁ ማለት ነው። እነዚህ የተዘረዘሩት በሙሉ available ናቸው። ለምሳሌ አንዱን data entry ዝም ብለን ገብተን ለመስራት ብንሞክር በእርግጠኝነት የተዘረዘረው ስራ በሙሉ እኛ የምንሰራው አይነት ስራ ነው ማለት ነው። በቀላሉ መስራት የምንችለው አይነት ስራ ስለሆነ so በቀላሉ መስራት ትችላላችሁ ማለት ነው። Data entry ስራ ምን አይነት ስራ ነው? ምን አይነት data entry ስራ ነው የሚለው የተቀመጠውን site click አድርገን ገብተን ምን አይነት ስራ እዛ ጋር እንደተለቀቀ በእነዚህ አይነት ሁኔታ መስራት እንችላለን ማለት ነው። ስራውን ልክ ሰርተን ስንጨርስ እነሱ የሚሰጡን ኮድ፣ የሚሰጠን ያ site የሚሰጠን ኮድ አለ። ያንን code copy አድርገን ወደዚህ አምጥተን እዚህ ጋር submit እንላለን ማለት ነው። ከዛ እዛ ጋር የተቀመጠውን ዶላር ቀጥታ እናገኛለን ማለት ነው። እዚህ ጋር የምንችለውን ቋንቋ እንድንመርጥ እዚህ ተቀምጦልናል። ለምሳሌ እንግሊዝኛ እኔ ስለምችል እንግሊዝኛውን tick አድርጌ ወደሚቀጥለው እሄዳለሁ ማለት ነው። እንግሊዝኛውን tick አድርጌ ወደሚቀጥለው እዚህ ጋር የተዘረዘሩት ለምሳሌ French ከቻላችሁ French የምትችሉትን ቋንቋ እንድትመርጡ ነው። እዚህ ጋር "Please rate your level of English" ይላል። በእንግሊዝኛ ምን ያህል ክህሎት አላችሁ ወይም ምን ያህል ናችሁ የሚለውን እዚህ ጋር እንድንመርጥ ምርጫዎች ተቀምጦልናል ማለት ነው። I don't speak English፣ beginner፣ intermediate፣ advanced or proficient እና native ወይም fluent የሚሉ አሉ። እኛ ከላይ የተቀመጡትን ሌሎችን ከመረጥን ስራ ላይሰጡን ይችላሉ ማለት ነው። ለምን እንግሊዝኛ ላይ native ወይም fluent ካላልን ስራ ላይሰጡን ስለሚችሉ እኛ ቀጥታ የምንመርጠው native ወይም fluent የሚለውን እንመርጣለን ማለት ነው። So እሱን መርጠን እናልፋለን። So ከዛ በኋላ ምንድነው እዚህ ጋር እንግሊዝኛ አለን። So አሁን የሆነ ስራ ወይ ይሰጠኛል ወይ ጠብቅ፣ ሰዓቱን ጠብቅና ትሰራለህ ይለኛል ማለት ነው። እዚህ ጋር አሁን አመጣልን። Study number እንደዚህ ነው። ይሄ number ነው። Study title data entry ነው። Principal investigator ቶማስ የሚል ሰውዬ ነው። Project description እዚህ ጋር ተቀምጧል። We are asking you to participate in a research study. This form will give you some information about the study. Please read the form carefully and feel free to ask any question that you may have ይላል። የመጀመሪያው in this study you will complete simple task that involves data entry። ለ data entry ደግሞ የተሰጠን time 15 እስከ 20 minute ይላል። The research is being conducted with the goal of publication in academic journals and presentation እያለ ይቀጥላል ማለት ነው። Bill እና risk እና benefits ይላል። You will receive $0.75 for your participation። ለ participation ይህንን አገኛለሁ፣ ይህንን ታገኛለህ እያለኝ ነው። Your participation in this study does not involve any physical risk or emotional risk to you behind the risk of daily life. You have the right to withdraw your consent or discontinue participation at any time. በማንኛውም ሰዓት participation ማቆም ትችላለህ፣ ምንም አይነት risk የለውም እያለኝ ነው ማለት ነው። This study contains attention checks to make sure that participants are finishing the tasks honestly and completely. ይሄኛው attention check ለማድረግ ነው። የኛ attention ትክክለኛ ነው ወይ፣ የምንሰራ አይነት ሰዎች ነን ወይ፣ ለዚህ ስራ ብቁ ነን ወይ የሚለው፣ እነዚህ ሰዎች ናቸው ወይ የሚለው እነሱ check ለማድረግ የሚሰጡን፣ ከዛ በኋላ ከነሱ ጋር አብረን የምንሰራ ይሆናል ማለት ነው። ምስጢራዊነቱ ይላል። ምስጢራዊነቱም እንደ መመሪያ ነው። እነዚህ በሙሉ መመሪያዎች ናቸው።
Contact ም አላቸው። ከዛ መጨረሻ ላይ ምንድነው "Do you agree to participate?" ይላል። እናንተ እስማማለሁ የሚለውን መርጣችሁ ከዛ እዚህ ጋር ቀስቷን click ታደርጋላችሁ ማለት ነው። አሁን ወይ ስራ ይሰጠናል ወይ የሆነ ነገር ያደርግልናል ወይ የሆነ አቅጣጫ ያሳየናል ማለት ነው። So ከዚህ በኋላ በማንኛውም ቶሎካ data entry ስራ ላይ መሳተፍ እንችላለን ማለት ነው። መሳተፍ እንችላለን ማለት ነው። ስለዚህ ስራው ይህንን ይመስላል።